የዛሬውና የበፊቱን እናስተያየው አይገናኝም ጭራሽ። አሁን አፈር ነው የመሰለችው። ፈጣሪ በጣም በጣም ነበር የሚያምርባት በፊት በጣም። ዛሬ ግን ብቻ ለሷን ፈጣሪ ያላት እኛ እንደምናየው ትሆነ እውነት በጣም ከባድ ነው። ታዲያ በውስጥስ እንዴት ነው የሚያከብራት? ሚዲያ ላይ እንደዚህ እየሆነ
የሚፈልገው አይ ሀና ደግሞ
አይኑ ብርር ይበል። ታዲያ ሚስቴን እንደዚህ እያረኩ ነው እንዲህ ብር ምን ይጠቅም? ምንም ገብቶም እንደማይጠቅም እና አሲድ ነው የሚሆንበት።
የበፊቷማ ስታምር እኮ የምር እንዴት እንደምታምር ማርያምን ልዕልት እኮ ናት።
ማርያም ስቃ እንኳን አልጠግባትም ነበር እኔ በፊት። አሁን ግን ምን ማድረግ ሰው ማለት ነው መወለድ ቋንቋ ነው። ማርያም ደህቴ ነው የማያት እኔ። ማንም እንደፈለገው ማየት ይችላል፣ መብቴ ነው።
ስታምር አለችኝ የድሯ ፎቶ መጀመሪያ እንትን ያለች።
አሁን ግን አፈር ብሎ እንደው ደስታዋን ማጨለመው ይሄ ጅብ አጋስስ ሰው አጋስስ ይሆናል ሆዱን የሚያስቀድም በሏት። የሰውም እውነት በሏት። በጣም እንዲሁ እስኪ ተጥቅ ተመሰረት ሄዱ ዩቱብ ግቡና ማለት ነው የሩታ ፎቶ ያልተለጠፈበት ቪዲዮ የትም አይገኝም ተሁለት ጥንዶች በስተቀር ተብሩኬና ተሀይሚ። ሌላው ሂዱ ሮጡ እንዳለ ሩታ ፎቶ ፎቶ ፎቶን ይለጥፉና ሌላ ሁሉም ብሩክና ሀይሚ ራሳቸውን ችለው የሚሰሩት ፎቶ አይለጥፉም። ግን ሌሎቹ የሩታን ፎቶ ሄዱ በአድም ለታየን ነው ስደት ሄጃለሁ ብሎ ፎቶ አለጥፋ መጣ እይታ፣ ምክንያቱም እይታ ስለሚቀነስ። ሩታ እኮ ዩቱበሮች ማሳደጊያ ቆሻሻውን ሀብታሙን ድሃውን ሀብታም ያደረገች፣ ንፍጡን የማይጠርግ ንፍጡን ያስጠረገች። እውነቴን ነው። ቀልጠፍ ብሎ ልብስ የማይለብሰው እሷ ስለብስ እያዩ ስታይሏን እንዳለ የወሰዱት ራሳቸው። አቀላጥፈው እንኳን ልብስ አይለብስም። በመጀመሪያ ስትመጣ ሩታን ይዋት የሆነች ኮፍያ አድርጋ ፎቶ መታ ነበረ። ገና ያን ሰዓት ጀምሮ ማለት ነው ፎቶ በጣም ነው የሚያምረው። አለባበስም የራሷ ነው። ምንም የተማራችሁ በሷ፣ ወንዶቹ እንዴት መስራት እንዴት እንዳለባችሁ የምታውቁት በሷ። ልብስ አለባበስ ማችሊ ሁልሽም እግርሽን መታጠብ ማችሊ። ሩታ ግን ጸዳ ብላ ስትመጣ ሁሉም ሩታ ሩታ። የፈጣሪ ያለ ምነው እንደ በፊት አሁንም ቢሆን ይመጣል። አይዞሽ የኛ ውድህት እኛ አለንልሽ፣ audience ኦች እንወድሻለን። አንቺ ብቻ ስሪልን። ቻናል በሷ አይሰራም። በ9 ወር 2000 ምናምን ላይ እንትን የገባች እግዚአብሔርን ጀግና ነች። ይሄኔ ዛሬም ነገም ባይሆን ዛሬ ተነጎዲያ ቢሆን የሚሰራበት የእሷ ቻናል የት በደረሰ ነበር። 300 ግጭት ታደርገው ነበር። ግን በአንድ ቀን አራት ቪዲዮ የሚሰራው አበጋዝ ጋር፣ ሁሌም አበጋዝ ጋር፣ ዛሬም አበጋዝ ጋር፣ ነገም እዛ ሌላ ጋር፣ ነገም ሌላ። እሷ የምመጣው በሳምንት አንዴ ሊሆን ይችላል። ሩታ ነገም ሩታ። እስኪ እንዲያው ተሚዲያ እንኳን ጭር ትበል። ሚዲያው ራሱ ያስጠላል። ምንም እና አሁን ስለምትወልድ ቆይ ትንሽ ስለምታረፍ እስኪ እናያለን። አሁን ነገሩ ፎቶአችሁን መለጠፍ እኮ አታቆሙም፣ ትለጥፋላችሁ። አይ ጌታዬ ሆይ፣ ይሄ ደግሞ ቅጃችን ይሄ የምናወራው ቅጂ እንደሚደርሰው አውቃለሁ ለሱ ማለት ነው። በጎቹ እያስተላለፉ የሆነ ሰዓት ማድረሰውለታል። ዛሬም አድርሱለት ክዱና ለዛ ለአበጋዝ ይህ ክንዳፍ የታቦቱ እርግጠው ነው ያለው። ወይኔ በላቸው። እርግጠው እርግጠው በለው እርግጠው። እኛ የሩታ ቤቶች እኔ ፈጣሪ ነው እንጂ የምሰማው ሰውን አልፈራም። ከበራትም ጉድ ዝም ብላችሁ ቪዲዮን ማለት ነው። እሷንም ታስከብረው ሴት ይዞ ሲመጣ በጥፊ ብላ ትሸኛታለች። ከዛ ያ ጥፊ ሲሸለትታት ሁለተኛ ትደገም። ቤቷን የምታስከብረው ሴት ብቻ አይደለም፣ ቤት የምታስከብረው ወንድም ልጅ ሲያስከብር ስትከበር ነው። አንድ ሴት ልጅ እኔ እንዲህ ባሌን ሆኜ ሚስት ሆኜ እችለዋለሁ? አይቻልም። ጥሩ ነው። አንተ ቆይ ታለቅሳለህ። ተራህን ጠብቅ። አንተ አበጋዝ።
የከፍታፍ አፈር ብሎ እንዲሁ ትናንትናማ ይለያል። እግዚኦ ነው እኮ፣ እንዲህ ያለ በዓል የለም። ኧረ ተው፣ ምንድን ነው ብዬ ነበረ። ከዛ ቆይ የማይበቃቸውም አልኩና ባየር ላክ። ከዛ ቅልጥም አድርገው ብልት አፈር ብሎ የኔንም ወይኔ።
እኔ ገረመኝ። እኔ አሁን ምሳሌ በሀገራችን የትም የትም ሀገር ሳይሆን በዓለም ማለት ነው፣ አንድ ባልና ሚስት አመት በዓል ሰዓት እንኳን የተጣሉት ተፈራርሞ እንኳን ለብቻ የሚኖሩት እንኳን ቢሆንም አመት በዓል ቀን አንድ ቀን አንድ ላይ ይገናኛሉ። ምን አይነት ትምህርት ነው እያስተላለፉ ያሉት? እንኳን
የማርያም profile ያደረግሽ ላስወርድሽ ነው፣ ይቅርታ ማለት ነው። እዚህ ጋር እኛ ክፉ ነገር እየተናገርን ስለሆነ ይቅርታ። እሺ።
ምን አይነት ነው? እኔ አሁን አንዳንድ ጊዜ ጥያቄ ማለት ነው፣ ጋሺ ቪዲዮ ላይ መጥቶ ሲናገር እናትየዋ እንዴት እንደሚወዳት ምናምን በዚህ የረጀ እድሜም ጉንጫው ሲሳም ግንባሮ ሲሳም ሲጎራርሱ ነው ማየው። አብርሃም የት ሀገር ተሰልጥኖ ነው የመጣ? ቆይ።
እሱ እናቴ እኔ እንጃ እውነት የት እንደሰለጠነ ራሱ አላውቅም። ሴት ማይዞ
ሰው እኮ የእድገቱ ከቤተሰብ እድገት የወሰደ ሰው ማለት ነው። ስራም ቢሆንም እንደ ቤተሰብ ነው የሚሰራው፣ እንደ እድገቱ ነው የሚሰራው እንጂ ምን አይነት ጨምላቃ ሆኖ ነው ቆይ የሚኖሩት?
እሺ ማሬ ቀይሪ በቃ። ያኔ እዚህ ጋር ችግር የለውም ብታረጊያት አንድ እንጂ ራሱን ራስ ወደዛ ሽልኝ አበጋዝ ዥልጥ የዥልጥ።
ኧረ አንሱ፣ እኛ profile እንዳይገለበጡት አንሱ።
አንሹ ፍቅር ማለት ነው። Profile ቀይሪ ማለት ነው። ውዴ ልገቢ የፈለግሽ የማርያም profile ያደረግሽ ምክንያቱም ጥሩ አይደለም። እኛ እዚህ ጋር እየተሳደብን አንቺ ስትገቢ ይሄን ድምጣችን ምንም አይወክልም። እኔ እንጃ ባህላችንንም አይወክልም ምናችንንም እንዲህ እንዲህ ያለ ነገር የለም።
ብቸኛ ብቻዬ ነኝ። ታዲያ እዛ ጎዳና ላይ ወንድ የለም? እንደዛ ብቸኛ ሆኖ እኮ የሚኖሩ ያለ እናት ያለ አባት አሉ እኮ። እነሱ ጋር ምግብ ሰብስበ አበይም።